ይሄ ልጅ አሁን ጉልበቱ ነው የተመታው። በምን እንደተመታ አላውቅም። በጥይትም ሊሆን ይችላል የተመታው። ከዚህ በኋላ እግሩ ላይሰራም ይችላል። እንዲህ አይነት መከራ አሳልፈው ነው የሚመጡት የኛ ልጆች። ገቡ ወረቀትን፣ ስልክን ምናምን ሁሉ ነገር ይቀባበለዋል። ምንም የምታደርገው ነገር የለም። አስገብተው እዛ በጣም ውስጥ ያለውን ነገር ልነግራችሁ አልችልም። በጣም አስቀያሚ ነገር ነው ውስጥ ራሱ ሁሉ ነገር ካለቀ በኋላ፣ ካለቀ ከደቀቀ በኋላ መግለጫ ማውጣት፣ ተጠንቀቁ ምናምን ማለት ይሄ ብዙ አያስኬድም። እኔ አልተመቸኝም። ማንኛውም ሰው እርግጠኛ ነኝ ሳውዲ ውስጥም ያለ የዚህ እንትን ሰለባ የሆነ ሌላኛው ይሰቃያል። ምክንያቱም እነሱ አጥፍተዋል፣ አንዴ ተይዘው ወይ እስር ቤት ገብተዋል ወይ አምልጠዋል። እነሱ ስላመለጡ የነዛን እንትን በሌላው ላይ ነው የሚወጡት። እስኪ አንድ ቪዲዮ ላሳያችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የሀገሬ 251 ቤተሰቦች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። አጋጣሚ ሆኖ በሳውዲ አረቢያ ያው እንደምታውቁት ከባድ የሆነ ፍተሻ አለ፣ አፈሳ አለ እና በዚህ ላይ አንዳንድ ነገሮችን ማለት ፈልጌ ነው የመጣሁትኝ። የዚህ እንትን ሰለባም ነበርኩኝ እና ከዛ መልስ ነው ይህንን ቪዲዮ እየሰራው ያለሁት ማለት ነው። እና ምንድነው የምላችሁ ነገር፣ ኤምባሲው የሰጠው ማለት ያወጣው መግለጫ አለ። መግለጫ ስላችሁ እንደ ማስጠንቀቂያ ነገር ማለት ነው። እሱን እንዴት እናየዋለን? እና ደግሞ የእኛ ኢትዮጵያውያን ወደ አረብ ሀገር ወደ ሳውዲ አረቢያም ሆነ ወደ የመንም ወዴትም የሚሰደዱ ኢትዮጵያውያን በመንገድ ላይ የሚገጥማቸውን እንትን አብረን እናየዋለን ማለት ነው፣ ምን ያህል አስከፊ እንደሆነ። በመጀመሪያ ደረጃ ኤምባሲው ከረፈደ በኋላ ተጠንቀቁ፣ ፍተሻ አለ፣ እንደዚህ ነው እንደዚህ ነው ብሎ ማለት ነው። ፍተሻው የተጀመረው መቼ ነው? ኤምባሲው መግለጫ ያወጣው መቼ ነው? እና ደግሞ የመጨረሻ እንትኑ የሚያስጠላው ነገር በምን ምክንያት እንደሆነ እንኳን አያውቅም። ኤምባሲው እየተፈተሸ ያለው እየታፈሰ ያለው በምን ምክንያት እንደሆነ እንኳን አያውቅም። እሱን እስካጣራ ድረስ ነው ብሎ እንትን ያለው፣ እስኪጣራ ድረስ ተጠንቀቁ ምናምን የሚል ነገር ነው መግለጫው ማለት ነው። እና በጣም አሳፋሪ ነው። ምክንያቱም ሁሉ ነገር ካለቀ በኋላ፣ ካለቀ ከደቀቀ በኋላ መግለጫ ማውጣት፣ ተጠንቀቁ ምናምን ማለት ይሄ ብዙ አያስኬድም። እኔ አልተመቸኝም። ማንኛውም ሰው እርግጠኛ ነኝ ሳውዲ ውስጥም ያለ የዚህ እንትን ሰለባ የሆነ ሰው ያናደዋል፣ ይናደዳል። እኔም ተናድጃለሁ። ምክንያቱም ከሰለባው አንዱ ነበርኩኝ። ወረቀት አለኝ፣ ህጋዊ ነኝ። ግን ህጋዊ ሆንክ አልሆንክ ችግር እነሱ ጋር እንትን የለም። በቃ ዝም ብለው አፍሰው ነው የሚያስገቡ። ወረቀትን፣ ስልክን ምናምን ሁሉ ነገር ይቀባበለዋል። ምንም የምታደርገው ነገር የለም። አስገብተው እዛ በጣም ውስጥ ያለውን ነገር ልነግራችሁ አልችልም። በጣም አስቀያሚ ነገር ነው። ውስጥ ራሱ የሆነ ወረቀት ያለውም የሌለውም እኩል እንትን ማለት የሆነ የሚያስተናግዱበት መንገድ ማለት ነው። ምንም ለሰው የሆነ ምንም እንትን የላቸውም፣ respect የላቸውም ለምንም ማለት ነው። ሰው እንደመሆናቸው እንደ ሰው የሆነ ህጋዊም ይሁን ህጋዊም አይሁን የመጣው ሊሰራ ነው፣ የመጣው ሊሰራ ነው። ሊሰራ እስከመጣ ድረስ ጥፋት ከሰራ okay ሊቀጣ ይገባል፣ ይገባል። ግን ወንጀል የሰራ ሰው እንኳን በሌላ ሀገር ወንጀል የሰራ ሰው እንኳን በአግባቡ ነው የሚያዘው። ለፍርድ እስኪቀርብም ይሁን ምንም በአግባቡ ነው የሚያዘው። እዚህ ግን ያለው ነገር አስቀያሚ ነው እና በጣም የሚያስጠላ ነገር ነው። እኛ ወደዚህ ሀገር ስንመጣ በጣም በብዙ በብዙ መከራ ውስጥ አልፈው ነው የሚመጡት። እዚህ ሀገር ሲመጡ ወረቀት ያለው እንኳን የሚመጣበት መንገድ ያው ታውቁታላችሁ። ወረቀት የሌላቸው ልጆች በጣም በአስከፊ መንገድ ነው የሚመጡት። ከባድ ከባድ ነገሮችን አሳልፈው እዚህ መጥተው ደግሞ የማይሆን ስራ የሚሰሩም አሉ። እኛም ጥፋት የለብንም እያልኩ አይደለም፣ ጥፋት አለብን። ምክንያቱም በአጭር ጊዜ የሆነ ጥሩ ሳንቲም ለማግኘት የማይሆን የማይሆን ስራ ውስጥ የሚገቡ ልጆች ይኖራሉ። በእነሱ ምክንያት ደግሞ በሰላም ለስራ ወጥቶ ቤተሰቡን ለመርዳት ወጥቶ እዚህ እየጣረ እየለፋ ያለ ሰው ደግሞ እየተሰቃየም ነው ያለው በእነሱ ጉዳይ ማለት ነው። እነሱ ባጠፉት ሌላኛው ይሰቃያል። ምክንያቱም እነሱ አጥፍተዋል፣ አንዴ ተይዘው ወይ እስር ቤት ገብተዋል ወይ አምልጠዋል። እነሱ ስላመለጡ የነዛን እንትን በሌላው ላይ ነው የሚወጡት። እስኪ አንድ ቪዲዮ ላሳያችሁ። ወደዚህ ወደ አረብ ሀገር ሲገባ እንዴት አድርጎ እንደገባ፣ ማለት እንዴት ሊገባ ሲል ምን አይነት መከራ እንደገጠመው የሚያሳይ የሆነ ቪዲዮ አለኝ። እሱን አሳያችኋለሁ። በጣም ከባድ ነው። ልጁ የሆነ ማለት ልጁ ላይ የሆነው ነገር ማለት ነው። ላሳያችሁ አንዴ። መንገድ ላይ በረሃ ውስጥ ነው፣ አሸዋ ላይ በሆዱ እየተንፏቀቀ ነው ያገኙት ወታደሮቹ ማለት ነው። ለምንድን ነው በሆዱ እየተንፏቀቀ የነበረው? ወታደሮቹ ያገኙት በሆዱ እየሄደ ነው እየተንፏቀቀ፣ መራመድ እንኳን አይችልም። ለምንድን ነው መራመድ የማይችለው? መቆም ይችላል ወይ? መቆም አይችልም። አያችሁ፣ ግራ እግሩ
دقوك ايش هنا؟
ግራ እግሩን መተውታል።
ولا انت تسللت فوق الشبك وبعدين سقطت؟
انا في قدم.
ለምንድን ነው የመቱህ እዚህ ጋር ይላል። አላውቅም።
قفزت بعدين.
አጥር ልትዘል ስትል ነው ወይ ይላል። ይኸውላችሁ የቋንቋ ችግር በጣም ይሄ ልጅ ቋንቋ እንኳን በደንብ በአግባቡ አይችልም። ለማስረዳት እንኳን ምንም እንትን የለውም። ውሃ ሰጡኝና ከዛ በኋላ ደበደቡኝ ነው የሚለው እሱ።
يعني سقطت وش تاني؟ وين الجروح يلا؟
ስቀህባቸው ነው ወይ ስቀህባቸው ነው ወይ የመቱህ ይላል። አልሳኩባቸውም ይላል።
من متى؟
انت كم لك هنا يوم؟ واحد من البارح كم الساعة كم؟
واحد صاحبه قد مسكوه اول.
ይኸውላችሁ ስንት ቀን ነው?
علي وعلي جلال.
2 ቀን ማለት ልጁ አንድ ቀን ነው አለ። ያው 24 ሰዓት ማለት ነው። 24 ሰዓት ሙሉ በሆዱ ሲንፏቀቅ ነበር፣ በረሃ ለበረሃ ማለት ነው። አሸዋ ላይ አስቡት፣ በፀሐይ እንደዚህ ተንፏቆ ማለት ነው። ይህን ሁላ ነገር አልፎ ነው እዚህ ሀገር የሚመጡት። እዚህ ሀገር መጥተው ደግሞ ትክክለኛ ስራ የማይሰሩ አሉ፣ ትክክለኛ ስራ የሚሰሩም አሉ። ይሄ ልጅ አሁን ጉልበቱን የተመታው በምን እንደተመታ አላውቅም። በጥይትም ሊሆን ይችላል የተመታው። ከዚህ በኋላ እግሩ ላይሰራም ይችላል። እንዲህ አይነት መከራ አሳልፈው ነው የሚመጡት የኛ ልጆች። ይህንን ሁላ አሳልፈው መጥተው እዚህ ሀገር ላይ ሰርተው በአግባቡ ሰርተው እንትን የሚሉ አሉ። ገጠር ውስጥ የሚሆን የትም ይሁን የሚሰሩ አሉ። የዛን ያክል ደግሞ ጥፋት ወንጀል የሚሰሩም አሉ። እነዛ ወንጀል የሰሩ ልጆች በአግባቡ መቀጣት ሲገባቸው ወንጀል በሰሩት ሌሎቹ ወንጀል በሰሩት የሚቀጣው ማን ነው? እንደዚህ መስዋዕትነት ከፍሎ የሚመጣው። ወረቀት ያለውስ okay ችግር የለውም፣ ትንሽ ነው የሚንገላታው። ምክንያቱም ተይዞ እዛ እስር ቤት ሄዶ ምናምን ጉዳዩ እስኪጣራ ምናምን ምናምን ነው የሚሰቃየው። ትንሽ ልፋቱ የሱ። ግን የነዚህን እንትን ስታዩት ወረቀት ያለው ሰው እንትኑ ድካሙ ከምንም አትቆጥሩትም። ግን እየሆነ ያለው ነገር በአግባቡ ሊሰራ የመጣው ሰው እየተጎዳ ነው ያለው በጥፋተኞቹ ምክንያት ማለት ነው። ጥፋት በሚያጠፉ ሰዎች ምክንያት በትክክለኛ የሚሰራው ሰው እየተጎዳ ነው ያለው እና ይህንን ሁላ ነገር አሳልፎ መጥቶ እዚህ ሀገር ላይ በጣም ነው የሚያሳዝነው የሚደርስባቸው ነገር ማለት ነው። ለማንኛውም ትላንት በአጋጣሚ እኔም ተይዤ ነበር፣ እስር ቤት ገብቼ ነበር እና ያው ወረቀት ስለነበረኝ ጉዳዩ ተጣርቶ ምናምን ምንም ነገር record እንደሌለብኝ ተረጋግጦ ነው የተፈታሁትኝ። ያም ሆነ ይህ ግን ኢትዮጵያውያን ስንባል ሲያዩን ኢትዮጵያዊ ስንሆን የሆነ ነገር ይገንብናል። የትም ሀገር ላይ ይመስለኛል። እኔ ያየሁት እዚህ ሳውዲ አረቢያ ነው። ግን በብዙ መልኩ ኢትዮጵያውያን ላይ ብዙ ነገር እንደዚህ ጫናዎች ብዙ ናቸው። ስለዚህ በቻላችሁት አቅም ራሳችሁን ጠብቁ። እንግዲህ አላህ በያላችሁበት ሁላችሁንም ይጠብቃችሁ። ኢትዮጵያዊ የተባለ በሞላ ማለት ነው ባለበት አላህ ይጠብቀው። መጥፎ ስራ የምትሰሩም ካላችሁ እባካችሁ እባካችሁ ለሌሎች ወንድሞቻችሁ ስትሉ ምንም ምንም በማያውቁት እየተጎዱ ያሉ ወንድም እህቶች አሉና ለነሱም እንትን ብላችሁ ያው ህሊናችሁም መቼም እንደሚወቅሳችሁ እርግጠኛ ነኝ። ይወቅሳችኋል ህሊናችሁ የሆነ ነገር፣ ይሄ ነገር ጥፋት እንደሆነ፣ ጥፋት እየሰራችሁ እንደሆነ ህሊናችሁ ይነግራችኋል በእርግጥ ማለት ነው። ግን ህሊናችሁን ብቻ ሳይሆን እየተጎዱ ያሉ ወንድም እህቶቻችሁንም አይታችሁ እባካችሁ ከጥፋታችሁ ተመለሱ እና ከተቻለ በትክክለኛው መንገድ ሰርተን እንትን እንበልላለው። ስለነበረን ቆይታ በጣም አመሰግናለሁ። አብራችሁ ስለነበራችሁ ሀገሬ 251 ነበርኩኝ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። አዲስ ከሆናችሁ እንግዲህ ተቀላቀሉን እላለሁ። በጣም አመሰግናለሁ። Bye bye።